ሰላም ሰላም ሰላም፣ ሁሉ ሰላም ሁሉ peace፣ እንዴት ናችሁ? አማን ነው ወይ? ዛሬም እንግዲህ እንደተለመደው ከሀገር ውስጥም ከሀገር ውጭም ቆንጆ አሪፍ ትክክለኛ አስገራሚ ዜናዎችን ይዘንላችሁ መጥተናል። ይህ አሜሪካ ቲዩብ ነው። Subscribe፣ share፣ like በማድረግ ቤተሰብ ሁኑ እላለሁኝ። ወደ ዜናው አመራለሁ።
የሰራተኞቹን ኑሮ ያላገናዘበ ነው የሚል የተቃውሞ የቀረበበት የገቢ ግብር አዋጅ ማሻሻያ ሳይደረግበት ጸድቋል። ከ2 ሳምንት በፊት ለሕዝብ ተወካዮች ምክር ቤት የቀረበውና ሰራተኞች ላይ ያለውን የኑሮ ውድነት ጫና ያላገናዘበ ነው በሚል ተቃውሞ ሲቀርብበት የነበረው የገቢ ግብር ረቂቅ አዋጅ ከደሞዝ የሚቆርጠውን ታክስ በተመለከተ ማስተካከያ ሳይደረግበት ጸድቋል። የሕዝብ ተወካዮች ምክር ቤት ረቂቅ አዋጁን ያጸደቀው በ12 ድምፀ ተአቅቦና በ5 ተቃውሞ በአብላጫ ድምፅ እንደሆነ ተዘግቧል። የሕዝብ ተወካዮች ምክር ቤት ከጥር ላይ ከሚገኝ ገቢ ግብር የሚከፈልበት ደረጃ ላይ አነስተኛ ማሻሻያ ያደረገው አዋጅ ያጸደቀው ዛሬ ሐምሌ 10 2017 ዓ.ም ባደረገው አስቸኳይ ጉባኤ ነው። 2008 ዓ.ም የወጣው የገቢ ግብር አዋጅ ያሻሻለው ይህ ረቂቅ ለውጥ ካደረገባቸው ጉዳዮች አንዱ ከቅጥር የሚሰበሰብ ገቢን የሚመለከት ይገኙበታልም ተብሏል። አዲሱ አዋጅ ከግብር ነፃ የሚሆንን ደሞዝ ከነበረበት 600 ብር ወደ 2000 ብር ከፍ አድርጓል። ከሀገሪቱ ከፍተኛ የሆነው 35% ግብር መጣል የሚጀምርበትን ደሞዝ መጠን ደግሞ ከቀድሞ ከነበረበት 10,900 ብር ወደ 14,000 ብር ከፍ አድርጓል። ይህ ከ9 ዓመት በኋላ ከተደረገው ማሻሻያ ከግብር ነፃ የሚሆነው እና ከፍተኛ ግብር የሚጣልበት የደሞዝ መጠን ላይ ያደረገው ለውጥም ዝቅተኛ ነው የሚል ቅሬታ ቀርቦበታል። ይህ ቅሬታ አዋጁ ለምክር ቤቱ ከመቅረቡ በፊት በተደረገ ውይይት ላይም ተነስቶ የነበረ ሲሆን የሕዝብ ተወካዮች ምክር ቤት ሰኞ ሐምሌ 7 ቀን በረቂቅ ላይ ውይይት ባደረገበት ወቅት በተገኙ ተሳታፊዎችን በከፍተኛ መጠን ተንጸባርቋል። በዚህ ውይይት ላይ ተቃዋሚዎችን ካሰሙ ተሳታፊዎች መካከል የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰመኮ ፕሬዚዳንት አቶ ካሳሁን ፎሎ ይጠቀሳሉ። ሰራተኞች በአሁኑ ሰዓት ያለውን የኑሮ ውድነት ጫና መቋቋም እንዳልቻሉ የተናገሩት አቶ ካሳሁን ለፓርላማው ያቀረበው ከሰራተኞች የሚቆረጠው የገቢ ግብር ረቂቅ አዋጅ አሁን ያለው ውስብስብ የዋጋ ንረት የድህነት መጠን ያላገናዘበ ነውም ሲሉ ተችተዋል። አሁን ከግብር ነፃ በሚሆን የደሞዝ መጠን ላይ በተደረገው ማሻሻያ ከመንግስት ዝቅተኛ የደሞዝ ምጣኔ ጭማሪ የሚያንስ እንደሆነ የጠቀሱት ፕሬዝዳንቱ ይህ የደሞዝ መጠን 2000 ብር በተደረገበት ምክንያትም ትክክልም አሳማኝም እንዳልሆነ ተናግረዋል። የዛሬ 10 ዓመት 600 ብር ማለት የዚያን ጊዜ ዶላር 20 ብር በነበረበት ሰዓት ነው የተቀመጠው። ዛሬ ዶላር ስንት ብር ነው ሲልም ጠይቀዋል። ፕሬዝዳንቱ ግብር ሲጣል የሚሰበሰበው ገቢ ብቻ ሳይሆን የሰራተኞችን የመክፈል አቅም መታየት እንዳለበት በመጥቀስ ቁጥርን ሳይሆን የሰውን ሕይወት እዩ፣ የሰውን ኑሮ እዩ፣ ስሌቱን ሰውን ማኖር አለበት ብለዋል። 14,000 ብር ደሞዝ በሚያገኙ ሰራተኞች ላይ እንዲጣል የቀረበው 35% ግብር በማንሳት እነዚህ ሰራተኞች የሚገዙት እቃ ውስጥ በሚከፍሉት 15% የተጨማሪ እሴት ታክስ ቫት እና ለጡረታ የሚከፈሉት 7% መዋጮ ሲቆረጥ በአጠቃላይ ከደሞዛቸው ውስጥ 57% ግብር ላይ እንደሚውል አስረድተዋል። 15,000 ብር ደሞዝ የሚያገኝ ሰው አሁን ከደሞዙ ላይ 57% ግብር ይቆረጣል። 57% ተቆርጦ 43% የቤት ኪራይ ከፍሎ ሌሎች ልጆቹ አስተምሮ ይኖራል ወይም ሌላውን ትተን ለምግብ ብቻ ይበቃል ወይም ሲሉ በአጽንኦት አንስተዋል። የኢትዮጵያ ሰራተኞች አልቻሉም። ማታ ከስራ ወጥተው ቋሚ ኮሚቴው ፈቃደኛ ከሆነ ሰራተኞች ከስራ ሲወጡ ቁመን አብረን ማየት እንችላለን። አንዳንድ ሰራተኞች ከስራ ወጥተው ፌስታል ይዘው ሆቴል አካባቢ ይለምናሉ ሲሉም ተደምጠዋል። የድህነት ወለልን መነሻ በማድረግ ግብር መጣል የሚጀምርበት የደሞዝ መጠን ከ8334 ብር ጀምሮ እንዲሆን የጠየቁት አቶ ካሳሁን በተጨማሪ ሰራተኞች ከድርጅቶች እኩል 35% ታክስ እንዳይከፍሉ እንዳይደረግ ምክር ሀሳባቸውን አቅርበዋል። አቶ ካሳሁን ረቂቅ ለፓርላማ ከመቅረቡ በፊት በተደረገ ውይይቶች የቀረቡ ምክረ ሀሳቦች ተሰምተው ማሻሻያ እንዳልተደረገባቸው አስታውሰው ያሉንን ሰምተን መጣን እንጂ ያልናቸውን አልሰሙንም፣ ህዝብ ተወያይቷል ይባላል፣ ስንወያይ እኮ ለውጥ መኖር አለበት ሲሉም ተችተዋል። በኢሰመኮ ፕሬዝዳንትና ሌሎች ተሳታፊዎች ተመሳሳይ ተቃውሞ ከቀረበበት ውይይት 3 ቀናት በኋላ በተካሄደው የፓርላማ ስብሰባ ረቂቁ እንዲጸድቅ የቀረበው የሰራተኞች ደሞዝ ላይ የሚጣለው ግብር በተመለከተ ማሻሻያ ሳይደረግ ነው።
የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አዋጁ እንዲጸድቅ ፓርላማው ባቀረበው የውሳኔ ሀሳብ እንደሚያመለክተው ሌሎች ጉዳዮች በሚመለከቱት የረቂቅ ክፍሎች ላይ ማስተካከያዎች ተደርገዋል። በመቅጠር በሚገኝ ገቢ ላይ ተፈጻሚ የሚሆን ግብር ምጣኔን የሚመለከተውን የአዋጁን አንቀጽ 11 በተመለከተ በውሳኔ ሀሳቡ ላይ የተጠቀሰ ማስተካከያ የለም ሲሉም ተደምጠዋል። አዲሱ አዋጅ የታክስ መሰረትን በማስፋት፣ የመንግስት ገቢ አሰባሰብን በማሻሻልና የታክስ ፍትሐዊነትን በማረጋገጥ የመንግስት ኢኮኖሚ ለማሳደግ የሚያስችሉ ድንጋጌዎች በውስጡ እንደያዘ በውሳኔ ሀሳቡ ላይ ተጠቅሷልም ብለዋል። ስለሆነም ማሻሻያ ረቂቅ አዋጁ ምቹና ቀላል ታክስ ስርዓት በመዘርጋት ለሀገራችን የተሻለ ኢኮኖሚ ለመፍጠር የሚሞክር በመሆኑ ቋሚ ኮሚቴው ታምኖበታል ያለው ቋሚ ኮሚቴው ረቂቅ አዋጁን ከቀረበው ማስተካከያ ጋር በመላ ድምፅ እንደተቀበለውም አስተውሏል። ይህ ፕላን በጀት ፋይናንስ ጉዳዮች ቋሚ ኮሚቴ የውሳኔ ሀሳብ የቀረበለት የሕዝብ ተወካዮች ምክር ቤት የገቢ ግብር ማሻሻያ አዋጁን በ12 ድምፅ አቅቦና በ5 ተቃውሞ በአብላጫ ድምፅ እንዳጸደቀው ብሔራዊ ቴሌቪዥንም ዘግቧል። በመቀለ አሉላ አባነጋ አየር ማረፊያ አደጋ የደረሰበት አውሮፕላን ያጋጠመው ምንድን ነው? እንግዲህ ከአዲስ አበባ ተነስቶ መቀለ አሉላ አባነጋ አየር ማረፊያ ረቡዕ ሐምሌ 9 2017 ዓ.ም ከምሽቱ 2 ሰዓት አካባቢ ያረፈው የኢትዮጵያ አየር መንገድ አውሮፕላን ካረፈ በኋላ ቀላል አደጋ ገጥሞት እንደነበር መንገደኞቹ ለቢቢሲ ተናግረዋል። የኢትዮጵያ አየር መንገድ የበረራ ቁጥር ET 298 Q 400 የተሰኘ አውሮፕላን ከአውሮፕላን መንደርደሪያው 50 ሜትር ያህል ተንሸራቶ ወጥቶ ወደ እርሻ ቦታ መግባቱና አንደኛው ክንፉ መጎዳቱንም ተናግረዋል። አደጋው ባጋጠመበት ወቅት ሰማዩ በከባድ ደመና ተሸፍኖ የነበረ ሲሆን ፓይለቶቹ ሁለት ጊዜ ለማሳረፍ ሞክረው ስላልተሳካላቸው እንደገና እንዲበር አድርገው በሶስተኛው ሙከራ ማሳረፍ ቢችሉም ከመንደርደሪያው ተንሸራቶ ወጥቶ በግራ በኩል ረጅም ርቀት ተንጋዶ እንደሄደ በአውሮፕላኑ ውስጥ የነበሩ ማዕረገ ኪሮስ ለቢቢሲ ተናግረዋል። አውሮፕላኑ አደጋውን ተከትሎ በግራ ክንፍ በኩል መሰበር ቢያጋጥመውም ከከፋ አደጋ መትረፉን ግን ተናግረዋል። የኢትዮጵያ መንገድ በበኩሉ በትናንትናው ምሽት ባወጣው መግለጫ በዛሬው ዕለት አዲስ አበባ ተነስቶ መቀሌ አሉላ አባነጋ አየር ማረፊያ ካረፈ በኋላ አውሮፕላን መንደርደሪያው መጠነኛ የመንሸራተት እክል አጋጥሞታል። አውሮፕላኑ በሚያርፍበት ጊዜ ዝናብ እየዘነበ ነበርም ብለዋል። ባጋጠመው መጠነኛ አደጋ መንገደኞች ላይ ጉዳት ባያደርስም ሁለት የበረራ ሰራተኞች መጠነኛ ጉዳት ስለደረሰባቸው በአምቡላንስ ወደ ሕክምና ተቋም መወሰዳቸው ተገልጿል። አየር መንገዱም የበረራ ሰራተኞቹ ሕክምናቸውን ጨርሰው ወደ ሆቴል መወሰዳቸው መግለጫው አስታውቋል። የመቀለ ከተማ ከንቲባ ዶክተር ረዳኢ በርሄ የተጎዱ ግለሰቦች ለሕክምና በአስቸኳይ ሆስፒታል መወሰዳቸውን በመቀለ ለሚገኘው 104.4 ኤፍኤም ተናግረዋል። ከንቲባው በተጨማሪ የኢትዮጵያ አየር መንገድ የተጎዱትን ሰራተኞች ወደ ሆስፒታል እንዲሄዱ እንዲሁም ደህንነታቸው ማረጋገጡና ለመንገደኞቹ መኪና መመደቡን ተናግረዋል። በወቅቱ መንገደኞች ተደናግጠው እንደነበር ጩኸትም መሰማቱን በቢቢሲ ከተሳፋሪዎች የተሰማ ሲሆን የእሳት አደጋ መኪናና አምቡላንስ በአየር ማረፊያ ደርሰዋልም ብለዋል። አውሮፕላኑ ሁለት ፓይለቶች፣ አራት የበረራ ሰራተኞችን ጨምሮ በርካታ ህጻናት ያሉበት 49 መንገደኞችን አሳፍሮ እንደነበር የመቀለ ከተማ ኤፍኤም ራዲዮ በዘገበው ላይ አመላክቷል። አየር መንገዱ አደጋው አስመልክቶ ዝርዝር መረጃዎች ባይሰጥም በሚያርፍበት ጊዜ ዝናብ እየዘነበ እንደነበር ገልጾ ለተፈጠረው የደንበኞች መጉላላት ይቅርታ ጠይቋል። መቀለ በሚገኘው አሉላ አባነጋ አየር ማረፊያ ላይ እንዲህ አይነት ተመሳሳይ አደጋ ሲያጋጥም የአሁኑ ለሁለተኛ ጊዜ ነውም ተብሏል። ባለፈው ዓመት ጥር 9 2016 ዓ.ም የኢትዮጵያ አየር መንገድ አውሮፕላን በመቀለ አሉላ አባነጋ አየር ማረፊያ መጠነኛ አደጋ አጋጥሞት እንደነበርም ይታወሳል። መንገደኞችን አሳፍሮ የነበረው አውሮፕላን አደጋው የገጠመው መቀለ በሚያርፍበት ወቅት ነበርም ተብሏል። ለዚህ አደጋ መንስኤ የአውሮፕላኑ ጎማ በመተንፈሱ እንደሆነ ባለስልጣናቱ በወቅቱ ተናግረው ነበር። አሁን ደግሞ ከውጭ ወደ አሰናዳንላችሁ ዜና እናልፋለን። በታይላንድ ከመነኮሳት ጋር ወሲብ ፈጽማ በቪዲዮዎች በማስፈራራት 19.9 ሚሊዮን ዶላር ተቀብላለች የተባለችው ግለሰብ ተይዛለች።
በታይላንድ ከቡድሂስት መነኮሳት ጋር ወሲብ ከፈጸመች በኋላ ፎቶዎችንና ቪዲዮዎችን ገንዘብ ለማግኘት በማስፈራሪያነት ተጠቅማ ከፍተኛ ሀብት አከማችታለች የተባለችው ግለሰብ በቁጥጥር ስር ውላለች። ፖሊስ ሚስ ጎልፍ በሚል ቅጽል ስም የጠራት ይህች ግለሰብ ቢያንስ ከ9 መነኮሳት ጋር ወሲብ መፈጸሟን ማክሰኞ ዕለት ፖሊስ በጋዜጣዊ መግለጫ አስታውቋል። ግለሰቧ በባለፉት 3 ዓመታት መነኮሳቱን አስፈራርታ 19.9 ሚሊዮን ዶላር እንዳገኘች ፖሊስ ያምናል። ቤቷን የፈተሹ መርማሪዎቹ መነኮሳቱን ለማስፈራራት የተጠቀመችባቸው ከ80,000 በላይ ፎቶዎችና ቪዲዮዎች ማግኘታቸውንም የፖሊስ ቃል አቀባይ ተናግሯል። በታይላንድ በቅድስና እና ክብር ከፍተኛ ስፍራ የሚሰጠው የቡድሂስት ተቋም በቅርብ ዓመታት ውስጥ በተለያዩ ቅሌቶች መነከሩ የተነገረ ሲሆን ከእነዚህም ውስጥ አንዱ አደገኛ እጽ ዝውውር እንዲሁም ወሲባዊ ጥቃቶች ናቸው ተብሏል። የቅርብ የዚች ግለሰብ ተግባር የእምነቱን ተቋም ያናጋም ሆኗል ተብሏል። ይህ ጉዳይ ለመጀመሪያ ጊዜ የፖሊስ ትኩረትን ያገኘው ሰኔ ወር መጀመሪያ ላይ በሴትዮዋ ገንዘብ የተወሰደባቸው አበምኔት በድንገተኛ ሁኔታ ምንኩስናቸውን መተዋቸውን ተከትሎ ነው። ሚስ ጉልፍ ከአበምኔቱ ጋር ባለፈው ዓመት ግንኙነት እንደነበራት ፖሊስ አስታውቋል። በኋላም ልጅ ወልጄልዎታለሁ በማለት የልጅ ድጋፍ እንዲያደርጉ 7 ሚሊዮን ባህታ የታይላንድ ገንዘብ መገበያያ መጠየቋ ተገልጿል። ፖሊስ ከሳቸው ብቻ ሳይሆን ከሌሎች መነኮሳትም ገንዘብ እንዳዘዋወሩላት መረዳት ቻለ። ግለሰቧ ገንዘቡን ከሞላ ጎደል አውጥታ የተወሰነውን ለኦንላይን ቁማር መዋሏን ማረጋገጡ ፖሊስ አክሏል። መርማሪዎች በቅርቡ በቤቷ ውስጥ ባደረጉት ፍተሻ መነኮሳቱን ገንዘብ ለመቀበል ያስፈራራችበት ስልኳ ላይ ከ80,000 በላይ ፎቶዎችና ቪዲዮዎች መገኘቱንም ፖሊስ ገልጿል። ግለሰቧ ገንዘብ በማስፈራራት በመቀበል፣ ህገወጥ የገንዘብ ዝውውርና የስርቆት እቃዎችን በመቀበል ክሶች ይመሰረትባታልም ተብሏል። ፖሊስ በተጨማሪ የአግባብ ያልሆነ ባህሪ በሚያሳዩ መነኮሳት ላይ ሪፖርት እንዲያደርግ የስልክ መስመር ከፍቷል። ይህ ቅሌት የታይላንድ ቡድሂዝም በበላይነት የሚያየው የሳንጋ ጠቅላይ ምክር ቤት የገዳማቱን መመሪያዎች ለመገምገም ልዩ ኮሚቴ አዋቅራለሁም ብሏል። መንግስት በበኩሉ የገዳሙን ህግጋት በሚጥሱ መነኮሳት ላይ የገንዘብና የእስር ቅጣትን ጨምሮ ከባድ ከባድ ቅጣት እንደሚጣልባቸው እየገፉ ነው። በዚህም ሳምንት ታይላንድ የንጉስ ቫጃራሎንግኮርን በሰኔ ወር ለ81 መነኮሳት ከፍተኛ ማዕረግ እንዲሰጥ ያስተላለፉትን ንጉሳዊ ትዕዛዝ ሽረዋል። ለዚህም ምክንያታቸው በቅርቡ የተከሰተው የስነ ምግባር ጉድለት መሆኑን ጠቅሰው ይህም ሁኔታ የቡድሂስት እምነት ተከታዮች አእምሯቸውን የረበሸ ነው ብለዋል። በታይላንድ ከ90% በላይ የሚሆን ህዝብ የቡድሂዝም እምነት ተከታይ ወይም የራሳቸው ቡድሂስት ብለው ይጠራሉ። የቡድሂስት መነኮሳት እንደ ቅድስትና ከፍተኛ ስፍራ የሚሰጣቸው ናቸው። በርካታ የታይላንድ ወንዶች በሚቀጥለው ህይወታቸው የተሻለ ለማድረግ መነኮሳት መሆንን ይመርጣሉ።